ይህን ነው የምንፈልገው።
ቆይ አሁን አንዴ ይቅርታ፣ እዚያ ጋር ደግሞ ማለት ነው ታምሜ ነው ብያችኋለሁ።
ይኸውልሽ አውቀሽ ነው ሰዓት የምትገድይብን፣ አውቀሽ ነው ድራማ እየሰራሽ ያለሽ። ሁሉንም ድራማ ትተሽ ቪዲዮ አብርተሽ ቪዲዮ አብሪ፣ አንድ ቪዲዮ አብሪ።
ድራማ አይደለም።
መጀመሪያ mute ሽን ሳታበሪ ቪዲዮ አብሪ፣ ካለበለዚያ እነቅልሻለሁ። ቪዲዮ ሳታበሪ mute ካበራሽ እነቅልሻለሁ። ቪዲዮ ሳታበሪ mute ካበራሽ እነቅልሻለሁ። መጀመሪያ ቪዲዮ፣ ከዛ mute፣ ከዛ በትልቁ አደርግሻለሁ።
እንደ አንቺ ምን አሳፈረሽ? ፎቶሽ በየቦታው ተለጥፎ የለ እንደ ረውዳ ምን ሆነሽ ነው? ፎቶሽን እኮ ለጥፎ
ጅል አደረገችን፣ ቀላል ጅል አደረገችን guys። እስከ ዛሬ ስንት ሰው በእንደዚህ አይነት ሁኔታ ላይ ከሆን ሰው እንዳላምን ትናንትና አሁን አንዷ ልጅ ገብታ ታሪክ ስትነግረኝ ይቅርታ ምንም አልተዋጣልኝም አልኳት።
ሁለት የምትባለዋን ልጅ ታውቂያለሽ?
ትናንትና በተከታታይ አንድ ያስወረደኝ፣ ሁለት ያስወረደኝ፣ ሶስተኛውን ማስወረደኝ ስትል ይቅርታ እኔ ለማመን አልቻልኩም አልኳት። የእሷ ነገር ጭንቅላቴን ስለነካው like ሌላ ሰው እንኳን የሚያወራልኝን ማመን አቃተኝ። ገባሽ? ለምን እንደዛ ያለቀስ ነው እንደዛ ስቅስቅ ብላ ያለቀሰችው አብረን ያ ሁሉ ነገር ውሸት ነው ያወራችው እንዴት መጣላት?
የሚገርምሽ በጣም ብዙዎች እስካሁን ድረስ በነበረው
ስልኬ profile ስር ነው ያለሁት። ለምን እንደተጨነኩ ታውቂያለሽ? ተስፍሽ ከኢትዮጵያ ስንት ስልክ እንደተደወለ screenshot አድርጌ ልክልሻለሁ። እስከ ጥግ እሄድበታለሁ። ለሀቢባ ንገሪያት፣ እንደዚህ እንደዚህ ቦታ ነው የምንሰራው፣ እንደዚህ እንደዚህ የህግ አካል ነን። ስንት ሰው እንደደወለ ልክልሃለሁ። ስንት ሰው እንደደወለ ወላሂ። ለዛ ነው ማለት እቺ አሁን ምንም አልመሰላትም ከቤተሰብ ጋር ስላልኖረች ይመስለኛል ተሰዳ። ግን ይህንን በላአ ቤተሰቦቿ ላይ ሄደው አሁን አንተ ተስፍሽ የሆነ ሚዲያ ሄዶ ቤትክ ምንም የማያውቁ ሰዎች ጋር ሚዲያ አቁሞ እንዲህ ተብሏል ብሎ ሲጠይቃቸው እኛ ሴትዮ በሽተኛ ነው የሚሆኑት ትልቅ ሰው ስለሆኑ እና ከቤተሰቦቿ ጋር ስላልኖረች ይሆን አልገባትም። እንደዛ ነው የተጨነኩኝ በመሀል ምንም
ለሌላው መቀጣጫ እሷ በህግ ስትጠየቅ ለሌላው መቀጣጫ ትሆናለች። ምክንያቱም እየወጡ ሚዲያ ላይ ታሪክ እየፈጠሩ እያወሩ ህዝቡን እያስለቀሱ የህዝቡን ልብ አንጀትና ልብ እየበሉ ብር የሚለቅሙ አጭበርባሪ ሌቦች ሁላ መማሪያና መቀጣጫ ትሆናለች። አሁን ቪዲዮ
ትናንትና ትናንት ወዲያም እች ልጅ ምሳሌ ሌላ case ኦች አሉ የተጭበረበሩ እሰማለሁ አይደለ? ትናንትና ከትናንት ወዲያ ከዚህ በፊት ሐሰተኛ ማስረጃ መረጃን እየወሰዱ የሰውን ገንዘብ እያሰባሰቡ እንግዲህ ብዙ ብዙ ሚሊዮኖችን ሲሰበስቡ የነበሩ በሐሰተኛ ሰነድ በሐሰተኛ ማስረጃ ከዛን ሲነቁ ይፋ አድርገው ለህዝብ ከማሳወቅ ይልቅ ይተውና እነዛ ሰዎች ደግሞ ያንኑ ሰነድ ይዘው ሌላ ቦታ ላይ ገንዘብ ያሰባስቡ የነበሩ እጅግ በጣም ብዙ ብዙ። የዚችማ ትንሽ ነው። የዚች ምናልባትም ምንም እንትን አይደለም። ቤተሰቦቿን የገድ ሁላችንም የምናውቀው እዚህ ያለነው ሁሉ የሚያውቁት። ስለዚህ እንደዚህ አይነት ነገር ትልቅ ማስተማሪያ social media ላይ የእርዳታ ገንዘብ የምትሰሩ ሰዎች አሁን እየተሰራ ያለው ነገር ለእናንተ የማንቂያ ደወል የእናንተ ትልቅ ማስተማሪያ ነው ብዬ ነው የማስበው። ስለዚህ እስከ መጨረሻው እንሄድበታለን፣ ሰውም ይሄድበታል፣ እኛም እንቀጥልበታለን። ግን አሁን ወጥታ ይቅርታ ከጠየቀች እንግዲህ
እዚህ ቤት ለሚመጡ በአጠቃላይ ደግሞ ማለት ነው ተስፍሽ አክለክ ከወሎ ምናምን የሚያይ ሰው አለ። ታውቂያለሽ ሀቢባ? ከወሎ ከጎጃም ከየሆነ ሀገር ብላ ሁላ የደወለችልኝ ልጅ አለች። በጣም ክፍለ ሀገር ከሚባል ሰው ወላሂ ቲክቶክ የሚከታተል ሰው አለ። So ለሌላችሁም ትምህርት ነው። ማንም መጥቶ እንዳይዋሽ ይቺ ልጅ መቀጣጫ ናት። ገባካ? እማያት እኔ ጎጃም አሁን እኔ አሁን ያለችው ትናንትና ቦታውን ታውቂዋለሽ? እኔ አላውቀውም።
ፍኖተ ሰላም።
አረ ከፍኖተ ሰላም ሌላ እንዳልመጣችም እኔ እዛ አካባቢ ነኝ ጎጃም ውስጥ ሆኜ ሌላ ቦታ ነኝ ብላ እኮ መጣች ደወለች። So ገብታችሁ እንዳትዋሹ ነው ወላሂ።
እዚህ ቤት ከዓለም ከዓለም ነው ሰው የሚያየው እና ስትዋሹ እንደሷ እንደዚህ ትጋለጣላችሁ።
ይቅርታ ጠይቃለሁ፣ ሁላችሁንም ይቅርታ ጠይቃለሁ ማለት ነው።
እንደሱ አይደለም፣ ልድገምልሽ።
ሀቢባ ምትልሽም
ቃል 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 በቃል እማዬ ትሙት ሳይመን ይሙት ከዚህ ውጭ ካልሽ እነቅልሻለሁ። ዝም ብለሽ በደፈናው ይቅርታ ካልሽ ንቀት ነው፣ እነቅልሻለሁ። ለ80 ጊዜ ነው እየነገርኩሽ ያለሁት።
እሺ ይቅርታ ጠይቃለሁ።
ቆይ እንደሱ አይደለም፣ አዳምጪኝ። ቃል በቃል እኔ የምለውን ነው የምትደግሚው። ቤተሰቦቼ ሳይሞቱ ሞተዋል ብዬ ሚዲያ ላይ ወጥቼ አውርቼ ስላስለቀስኳችሁ ይቅርታ አድርጉ፣ ቤተሰቦቼ በህይወት አሉ። በቃ ይህንን ቃል ነው እንግዲህ የምንፈልገው። ቀጥ አሁን ያንቺ ተራ ነው።
እሺ ይቅርታ ጠይቃለሁ ሁላችሁንም ማለት ነው። ህዝቡን ይቅርታ ጠይቃለሁ። ቤተሰቦች የተጎዳው እኔ ነኝ፣ ግን ቤተሰቦች አሉ ካላችሁ እናንተ ግዴታ አለ ስላላችሁ ችግር የለውም አሉ፣ ይቅርታ ጠይቃለሁ እያለሁኝ ይሄን ያለው ነገር ሁላችሁንም ይቅርታ ጠይቃለሁ።
ወይኔ
እዚህ ጋር ብዙ ሰው አለ፣ ይቅርታ ጠይቃለሁ።
በቂ አይደለም ግዴታ አሉ ማለት እኛ ቆይ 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 ጨዋታ ይዘሻል ከኛ ጋር እንደዚህ ከሆነ አንቺ ይኸውልሽ ታመሽ ከሆነ ለሰዎችሽ እንንገርልሽ፣ ህፃን ልጅ በኃላፊነት ሊያስይዙሽ ስለሚችሉ እንንገርልሽ፣ ለአሰሪዎችሽ አድራሻሽ እናውቀዋለን። ሰው እንላክና የጤና እንከን ካለብሽ እንርዳሽ፣ ንገሪን። ቤተሰቦችሽ አሉ የሉም?
አሁን እርዳታ ምንም አልፈልግም። አሉ ቤተሰቦቼ፣ ይቅርታ ህዝቡን ይቅርታ ጠይቃለሁ።
ቤተሰቦችሽ አንፈልግም።
በቃ
ባዶ ይኸውልህ፣ እንደዚህ አይነት ይቅርታ አንፈልግም። ቤተሰቦችሽ አሉ የሉም? ቤተሰቦችሽ አሉ የሉም?
እየጠየኩ እኮ ነው።
የወንድሟ ሚስት ድጋሚ ጥሯት። በቃ እናቴ ትሙት አንቀበልም። ይቅርታውን ከዚህ በኋላ በቃ በህግ ነው ምን እንዳለች ሰምታችኋል?
ይቅርታ ጠይቃለሁ። ህዝቡን ይቅርታ ጠይቃለሁ።
No, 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 ቻው አንፈልግም። ምን እንዳለች ሰምታችኋል? እናንተ በግድ አሉ ስላላችሁ that means እቺ ልጅ ቤተሰቦቿ የሉም ማለት ነው። እናንተ በግድ አሉ ስላላችሁ፣ እናንተ ግዳጅ አሉ ስላላችሁ ነው ያለችው። ስለዚህ ላይኖሩ ይችላሉ፣ እያስገደድናት ነው ማለት ነው።
እኔ ካገኘኋቸው 9 ወሬ ነው። ስለዚህ ሁሉንም ህዝቡን ይቅርታ ጠይቃለሁ። ቤተሰቦች አሉ ብዬ ስለዋሻችሁ ይቅርታ።
ቆይ የወንድሟ ሚስት እንዳ ቆይ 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 አንዴ ካገኘሻቸው 9 ወር ከሆኑ ቆይ አንዴ
ቤተሰቦቼ በህይወት እያሉ
ይኸው ይቅርታ ጠይቃለሁ። ቤተሰቦች እያሉ እንትን ስላልኳችሁ ይቅርታ፣ ስላስለቀስኳችሁ ይቅርታ።
ሞተዋል
እንትን አይደለም፣ እንትን አይደለም። No, no፣ እንደዚህ አይነት ድራማ አይደለም። ቤተሰቦቼ በህይወት እያሉ ሞተዋል ብዬ ሚዲያ ላይ ወጥቼ አልቅሼ ስላስለቀስኳችሁ ይቅርታ፣ ቤተሰቦቼ በህይወት አሉ። ይህንን ቃል ነው እንድትደግሚ የምንፈልገው።
እሺ ቤተሰቦች አሉ፣ ይቅርታ ስላስለቀስኳችሁ አፉ በሉ። ይሄን ያለው ነገር በቃ ተው ሁላችሁ።
እያሉ ሞተዋል ብዬ ስላልኩ አላልሽም። ሞተዋል ማለትሽን አላመንሽም።
እያሉ ሞተዋል ብዬ
ሳይወጣ ወጣ ብዬ ስላልኩኝ
ፊት ለፊት እያየንሽ አንዴ ቆይ፣ ፊት ለፊት እያየንሽ
ስላስለቀስኳችሁ ይቅርታ አፉ በሉ። ቤተሰቦች እያሉ
እንደዛ አይደለም። ቤተሰቦቼ በህይወት እያሉ ሞተዋል ብዬ ስላስወራው
ወሬ አልችልበትም። አቡ አላስ እንዴ
ይህን ቃል ድገሚ። ወሬ ትችያለሽ፣ እንዳንቺ የሚችል የለም እናቴ። ስለቻልሽ መሰለኝ የሁሉ ድራማ የሰራሽ። ይኸውልሽ ቤተሰቦቼ በህይወት እያሉ ሞተዋል ብዬ ስላስወራው፣ ቤተሰቦቼ በህይወት እያሉ ሞተዋል ብዬ ስላስወራው ይቅርታ።
እሺ ቤተሰቦቼ እያሉ እንደዚህ ስላልኩ በጣም ይቅርታ አድርጉልኝ ሁላችሁም።
አይታችኋል። እንደዚህ ስላልኩ ነው ያለችው። ሞተዋል ስላልኩ ብላ ማመን አትፈልግም። እስካላመነች ድረስ እቺ ልጅ ጥፋቷን እስካላመነች ድረስ በህግ መጠየቅ አለባት። No፣ በህግ መጠየቅ አለብሽ። ይሄ ይቅርታ አይሰራም። ምክንያቱም ሞተዋል ብለሽ ነው ያወራሽልን ለኛ። አሁንም አላመንሽም። እንደዚህ ስላልኩ እንደዚህ ስላልኩ ነው የምትይው። በግልጽ የተጸጸተ ሰው በሰራው ስህተት በሰራው ወንጀል የተጸጸተ ሰው ወንጀሉን አምኖ ነው ይቅርታ የሚጠይቀው። አንቺ ግን ድራማ እየሰራሽ ነው። ኒቃሚስት ሳትሆኚ፣ ኒቃሚስት ሳትሆኚ ኒቃሚስት ነኝ ብለሽ አምነን ተቀበልን።
እንዴ ነኝ ነኝ ኒቃሚስት ነኝ። ሁላችሁም ቤተሰቦች ሞተዋል ብዬ ስላስለቀስኳችሁ ይቅርታ፣ ሁላችሁንም ይቅርታ ጠይቃለሁ።
እንደዚህ ስላልኳችሁ ምናምን ነገር እያልሽ ቆይ ስሚኛ እንዴ ተረጋጊና 10 ሰከንድ አይፈጅብሽም። አሁን ነገሮቹ ሁሉ ዝግት ብሎ እስካሁን ድረስ መጨርሰን ሁላችንም ወደ የስራችን የምንሄደው ነገሩን እያራዘምሽ ያለሽው አንቺ ነሽ። አንዴ እንደዚህ ስላልኳችሁ ከምትይ ቤተሰቦቼ በህይወት እያሉ ሞተዋል ብዬ ስላስለቀስኳችሁ ይቅርታ ብለሽ ነገሩን ለምን አዘጊውም? እኔ ትናንትና ማታም ይኸው share ተደርጎልኝ በሌላ ስልክ ገብቼ አንቺ live ላይ ለራሱ ቁጭ ብዬ ይሰማሽ ነበር ስትናገሪ ምንም ቋንቋ ቃላት አልችልም የምትይ የማንችለው እኛ ነን፣ ምላሳችን የሚተሳሰር አንቺ አቀላጥፈሽ ትናንት ምን እንደምትይ ምክር
አሁን እኔ ብዙ ነገር አልፈልግም። ይቅርታ፣ ህዝቡን ይቅርታ ጠይቃለሁ። ቤተሰቦችን ሳይሞት ሞቱ ብዬ ስላልኳችሁ ይቅርታ ጠየቅኩ። ሌላ ነገር አልፈልግም። በቃ ተው።
አሁን ይኸውልሽ ሀቡን ምን ወይኔ ጉዴ! ኧረ በነቢ ራስሽ ላይ ነው ነገሮችን እያጠመምሽ ያለሽው።
ድራማ ነው የምትሰራው። ሳይሞቱ ሞትኩኝ ሞቱ ስላልኩኝ ይቅርታ ጠይቃለሁ ብላለች። ዋናው ቃሉን ካፏ ማውጣታ ነው። ሳይሞቱ ሞቱ ስላልኩኝ ይቅርታ ጠይቃለሁ ብላለች። ግን ማለት ነው እንደዚህ የምታደርገው ድራማ አውቃ ሳይሞቱ የሚለውን ቃል ላለማውጣት አውቃ እንደዚህ ስላልኩኝ ያመነችው ራሱ እኮ የወንድሟ ሚስት የአጎቷ ሚስት ስለመጣች ነው። እመኑኝ፣ ይሄንን እኛ ላይ እየተደበረችብን ነው፣ mood እየያዘችብን ነው። በህግ ሄደን እቺን ልጅ ልክ ማስገባት አለብን። አንደኛ። ሁለተኛ፣ ሌላው ልክ እንደሷ እየመጣ የውሸት ታሪክ እያወራ ያልሆነውን ሆንኩኝ ብሎ ሚዲያ ላይ ህዝቡን የሚበዘብዘውን ሰው ማስተማሪያ ይሆናል።
አቡዬ ይሄንን በቃ እንደ warning አድርጊላት፣ warning ይሁንላትና ከዚህ በኋላ አንድ ቦታ ከታየች ወይ የሆነ ነገር ከተፈጠረ በህግም በሁሉም ቦታ ሂጂባት። አሁን ግን የሚያሳዝኑት ቤተሰቦቿ ናቸው።
ደስ እንዳላችሁ።
ቲክቶክ እና social media ብቻ ሳይሆን mainstream media የቴሌቪዥን እና የሬዲዮ እንግዲህ mainstream media ላይ ወጥተህ ሁላ ህዝብን የሚያታልሉ የሚበዙበት ሀገር ላይ ነው ያለነው በአሁኑ ሰዓት። በዚህ ጉዳይ ደግሞ በዛኛውም የሄድንበት እየሰራን ያለነው ጉዳይ አለ። በዚህም ላይ ደግሞ ትልቁን ስራ ሰርተሽ እንደዚህ ጊዜሽን ብዙ የምትረጂው ሰው እያለ እንትን አድርገሽ ማስተማሪያ።